ከበላይ በመሆን ሀሳባችንን እየደገፉ እንዲሁም ደግሞ መተው ያለብን ነገር እንድንተው፣ መስራት ያለብን ነገር እንድንሰራ የሚያበራቱን ታላቁ ሼኻችን አባታችን ሼኽ ሰዒድ ኸያርን ከልብ እናመሰግናለን። ከልብ አመስግኑኝ ሁላችሁም ኢንሻአላሁ ተዓላ። ሐቂቃ ሼኽ ሰዒድ ኸያር ያኒ ምንድነው ታላቅን እንደ አባት፣ ጓደኛ እንደ ወንድም፣ ታናሽን እንደ ልጅ ማየት እንጂ አይወዱም። አላህ ሀያታቸውን ያርዝምልን፣ አላህ ዓፊያቸውን ይጠብቅልን። አባታችን ሼኻችን ሼኽ ሰዒድ ኸያር ተጨማሪ የሚያስተላልፉት ሀሳብ ካለ ተማሪዎች ቀጣይ እየተከታተሉ እንደሆነ ተስፋ የምናደርገው ሼኻችንን ወደ መድረክ እንጋብዝ ኢንሻአላህ።
السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على سيدنا رسول الله وعلى آله وصحبه والتابعين ومن والاه وبعد። እንግዲህ እንዳጠቃላይ ለቁርአን ነው የተገናኘ ነው። አልማህዲ የቁርአንና የተርቢያ ማዕከል ነው ከነስያሜው። እዚህ ጋር ማስተላልፈው ነገር መጀመሪያ ነገር የዛሬ ተመራቂዎች የአልማህዲ ቤተሰቦች፣ የተመራቂ ቤተሰቦችና አጠቃላይ ለዚህ ፕሮግራም ጉልበት፣ አቅም እና ድጋፍ የሆኑ ሰዎች ሁሉ እንኳን ደስ ያላችሁ ለማለት እወዳለሁ። በመቀጠል ቁርአን መነሻችንም ነው መድረሻችንም ነው። ቁርአን ህይወታችን ነው። ቁርአን እኛን address አድርጎ ከአላህ ስብሓነሁ ወተዓላ የተወረደ መልእክት ነው። ስለዚህ ይሄ አላህ ረሱሉ ዓለይሂ ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ ብለዋል። ምናልባት ከመጀመሪያ ከጧት ጀምሮ ሲነሱ የነበሩ መልእክቶች፣ ወስያዎች በልቦናችን ያሳድርልን እያልኩኝ በእኔ በኩል ተርቢያ ሲባል እነጻ ማለት ነው። መህዲም ይህንን ታሳቢ አድርጎ ነው የተነሳው። في مدرسة الرسول عليه الصلاة والسلام من مدرسة النور ጀምሮ ጋሩ ሒራ ቁርአኑ ከወረደበት ጊዜ ጀምሮ ረሱልም ዓለይሂ ሰላቱ ወሰላም ባልደረቦቻቸውን ያነጹት በዚሁ ቁርአን ነውና እነጻ ብሎ ማለት ደግሞ አንድን ነገር ሸይአን ፈሸይአን በሂደት በትክክለኛው መንሃጅ በትክክለኛው መንገድ ለቁም ነገር ለከፍታ ለእድገት ማብቃት ስለሆነ አልመህዲም የያዘው ይህንን ተግባር በቁርአን ኮትኩቶ ማሳደግ በመሆኑ ቁርአን ደግሞ እኛን target አድርጎ የወረደ ነውና ቁርአን ህይወታችን የመጨረሻው دستور الخالد ዘለዓለማዊ የሆነው መልእክት መመሪያ ህግ ነውና ይህንን ቃሉን በመማር መልእክቱን በመረዳት በማስተንተን ቁርአንን ለመኖር ልንሰራ ልንተጋ ይገባል ነው። ምናልባት አሁን አቅም በፈቀደ ቴክኖሎጂው በደረሰበት face to face ከሚያቀራው ጎን ለጎን በዓለም ላይ ያሉ ወንድም እህቶቻችን በሁሉም ቋንቋዎች ተደራሽ ለመሆን የጀመረው ስራ ይበል የሚያሰኝ ስለሆነ ይህንን የአላህ ስብሓነሁ ወተዓላ መልእክት ለዓለም እንዲደርስ ኑሩ ለዓለም እንዲፈነጥቅ ለማድረግ ሁሉም ሰው ከያለበት በሚችለው ነገር ከዚህ ተቋም ጎን እንዲቆም መልእክቴን ለማስተላለፍ እወዳለሁ። አላህ ስብሓነሁ ወተዓላ ኢኽላሱን ሰጥቶ ለቁም ነገር የሚበቃ ይሁንልን እላለሁ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه، وصلى الله وسلم على سيدنا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.